የመጀመሪያው የሀገር ውስጥ ዝርዝር ዘገባችን የሕዝብ እንደራሴዎች ምክር ቤት ዛሬ ያካሄደውን ሁለተኛ አስቸኳይ ስብሰባውን የሚመለከት ነው የሚሆነው። ምክር ቤቱ በዛሬው ስብሰባው ለሀገራዊ ምክክር ኮሚሽን ሰብሳቢና ምክትል ሰብሳቢን ጨምሮ የ11 ኮሚሽነሮች ሹመትን በአምስት ድምፀ ተአቅቦ በአብላጫ ድምፅ አጽድቋል።
በሰብሳቢነት የተሾሙትን አንጋፋውን የአእምሮ ሐኪም ፕሮፌሰር መስፍን አርአያን ጨምሮ የኢቢኤስ አዲስ ነገር ያነጋገራቸው ሶስት ኮሚሽነሮች ስራቸውን በአስቸጋሪ ሁኔታ ውስጥም ቢሆን በጽናትና በገለልተኝነት ለመወጣት መዘጋጀታቸውን ነግረውናል። ቀሪውን ከተከታዩ የኤርሚያስ በጋሻው ዘገባ እንከታተል።
የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባው የነበረው አጀንዳ አንድ ብቻ ነበር፤ የአገራዊ ምክክር ኮሚሽነሮች ሹመትን ማጽደቅ። የምክር ቤቱ አፈ ጉባኤ ታገሰ ጫፎ የውሳኔ ሀሳቡን ሲያቀርቡ ከአዋጁ ውጪ ቢሆንም የአፈ ጉባኤ ጽሕፈት ቤት ሂደቱን የበለጠ አሳታፊ ለማድረግ ሲባል የፌዴሬሽን ምክር ቤት አፈ ጉባኤን፣ የጠቅላይ ፍርድ ቤት ፕሬዝደንትን፣ የሃይማኖት ተቋማት ጉባኤ እንዲሁም የሲቪክ ማህበራት ተወካዮችን ያካተተ አማካሪ ቡድን ስለመቋቋሙ አንስተዋል። አማካሪ ቡድኑም በተለያዩ የመገናኛ ዘዴዎች የቀረቡለትን ጥቆማዎች አዋጁ ላይ በሚገኙት ኢትዮጵያዊ ዜግነት መኖርን ጨምሮ በዘጠኝ መስፈርቶች መሰረት በሶስት ምድብ በመክፈል ጥቆማዎቹን ለይቷል ብለዋል። በዚህም ከቀረቡለት 632 ጥቆማዎች 42ቱን በአንደኛ ደረጃ፣ 75ቱን በሁለተኛ ደረጃ እንዲሁም ቀሪዎቹን 515ቱን ደግሞ በሶስተኛ ደረጃ በማደራጀት ስለማቅረቡ አብራርተዋል። በአንደኛ ደረጃ የተለዩትና ስማቸው ለሕዝብ ይፋ የተደረገው እጩዎች ላይ ለ2 ሳምንታት ከ2800 በላይ አስተያየቶች መሰብሰባቸውን የገለጹት አፈ ጉባኤው በእነዚህ አስተያየቶች መነሻነትም ብዝሃነትን፣ ጾታንና ዕድሜን መሰረት ያደረገ ማስተካከያ መደረጉን ገልጸዋል። አንዳንድ የተጠቆሙ ግለሰቦች ፍላጎት እንደሌላቸው በመግለጻቸውና አንዳንዶቹ መስፈርቶቹን የማያሟሉ ሆኖ በመገኘታቸው ከሁለተኛ ወደ አንደኛ ደረጃ እንዲተኩ የተደረጉም አሉ ብለዋል። ይህን ሂደት በማለፍ ነው እንግዲህ 11 ኮሚሽነሮች እጩ ሆነው ለሕዝብ እንደራሴዎች የቀረቡት። መድረኩ ለአስተያየት በተከፈተ ጊዜ የሕዝብ እንደራሴዎች ሂደቱን አድንቀው አብዝተው የድጋፍ አስተያየቶችን ሰጥተዋል። ከድጋፉ በተጓዳኝ ግን በሂደቱ ላይ ጥያቄ ያነሱ አባላትም ነበሩ።
የመጀመሪያው 632 እጩዎች ተመዝግበው ነበረ ተብሏል። ግን short listed የሆኑት 42ቱ ብቻ ናቸው ለህዝብ ይፋ የተደረገው። ለምንድን ነው ሙሉ እጩዎችን ይፋ ማድረግ ያልተቻለው?
አፈ ጉባኤ ታገሰ ጫፎ በዚህ ስብሰባ ላይ ለተነሱም ላልተነሱም በተለይ የሂደቱን አሳታፊነት ለተመለከቱ አስተያየትና ጥያቄዎች ምላሾች ሲሰጡ ተከታዩን ጠቅሰዋል።
የፖለቲካ ፓርቲ የጋራ ምክር ቤት አመራሮችን እኔ የራሴ ቢሮ ጠርቼ 632 እጩ ከነ profile ኡ ሙሉ ሰጥቼ፣ short list የተደረገውን 75 የተባለውን 42 የተባለውን በሙሉ ሰጥቼ አስተያየት እንዲሰጡ፣ ሀሳብ እንዲሰጡ ማለት ነው። እስከዚህ ተሄደዋል ማለት ነው። እንደገና ከ40 ያላነሱ ሲቪል ማህበራት በሙሉ እዚህ እንዲገኙ ተደርጓል። ኃላፊዎቻቸው ተገኝተው ውይይት አካሂደናል። 30 የሚጠጉ የተፎካካሪ ፓርቲ መሪዎች እና ወኪሎቻቸው፣ 30 የሚጠጉ አገር አቀፍ ፖለቲካ ፓርቲዎች ኃላፊዎችና ተወካዮቻቸው ተገኝተው አስተያየት እንዲሰጡ ተደርጓል ማለት ነው።
ከዚህ ውይይት በኋላ ምክር ቤቱ የኮሚሽነሮችን ሹመት በአምስት ድምፀ ተአቅበው በአብላጫ ድምፅ አጽድቋል። ከኮሚሽነሮቹ መካከል አንጋፋው የአእምሮ ሐኪምና አሁን በማንነትና የአስተዳደር ወሰን ኮሚሽን በአባልነት እያገለገሉ የሚገኙት ፕሮፌሰር መስፍን አርአያ በሰብሳቢነት ተሹመዋል። በምክትል ሰብሳቢነት የተሾሙት ደግሞ ሂሩት ገብረስላሴ ናቸው። የሕግ ምሁር ስለመሆናቸው የተነገረላቸው ሂሩት ገብረስላሴ በመንግስታቱ ድርጅት በተለያዩ ኃላፊነቶች የሰሩ ሲሆን አሁን በምዕራብ አፍሪካና በሳህል ቀጠና የተመድ ዋና ጸሐፊ ምክትል ወኪል ሆነው እየሰሩ ይገኛሉ። እኛም ሰብሳቢውና ምክትል ሰብሳቢዋን ይህ የዘመናት የአገርን ችግሮች መልክ ያስይዛል ሲሉ ብዙዎች በተስፋ የሚጠብቁትን ኮሚሽን በኃላፊነት ሲቀበሉ ምን ተሰምቷቸው ይሆን ስንል ጠይቀናል።
እንግዲህ ወደዚህ ኃላፊነት ስጠቆምና ወደ መጨረሻዎቹ ገባ ስባል በጣም ድብልቅ የሆነ ስሜት ነው ያደረብኝ። ለምን በሀገር ሽማግሌዎች መድረክም በአእምሮ ሐኪምነቴም በሐኪምነቴም ብዙ ነገሮችን ላለፉት በርካታ ዓመታት ሳይ ስለከረምኩኝ ይሄኛውን ስራ ደግሞ ለማገልገል ታስበሃል ስባል እምቢ ለማለት በጣም ይከብዳል። ለምን ሌሎች ወገኖቻችን እስከ ሕይወት መስዋዕትነት እየከፈሉበት ያለው ሂደት ነውና ምንም ማለት አይቻልም።
እኔ በእውነቱ እንደ በቃ እንደ አንድ mission፣ እንደ አንድ ዝም ብሎ ስራ ሳይሆን ለእኔ ይሄ እንጃ የእግዚአብሔርም ኃይል ሊጨመርበትና ሊረዳንም የሚገባው ነገር ይመስለኛል።
በሚኒስትርነት እንዲሁም በዲፕሎማትነት ለበርካታ ዓመታት አገራቸውን ያገለገሉትና በኮሚሽኑ አባልነት የተሾሙትን አምባሳደር መሐሙድ ድሪርን ጨምረን ደግሞ ሌላ ጥያቄ አነሳን። ስለ ገለልተኝነታችሁ ጥርጣሬ የሚሰማቸው ቢኖሩ ምን ትላላችሁ?
እኛ የፓርቲ አባላት አይደለንም። ስለዚህ partisan የሆነ አቋም አንወስድም። ይሄ በራሱ ያግዛል ብዬ አምናለሁ።
ሰውን ለማቀራረብ የተመረጠ ኮሚሽን፣ ህዝብን ለማቀራረብ የተመረጠ የኮሚሽን አባል ከገለልተኝነት ሌላ አማራጭ የለውም።
የኢቢኤስ አዲስ ነገር ካነጋገራቸው ኮሚሽነሮች በተጨማሪ ዶክተር ተገኘ ወርቅ ጌቱ፣ ዶክተር አይሮሪት መሐመድ፣ ብሌን ገብረ መድህን፣ ዶክተር ዮናስ አዳዬ፣ ዘገየ አስፋው፣ መላኩ ወልደ ማርያም፣ ሙሉጌታ አጎ እንዲሁም ዶክተር አምባዬ ኦጋ በኮሚሽኑ አባልነት ተሹመው ቃለ መሐላ ፈጽመዋል። ያነጋገርናቸው ኮሚሽነሮች ሂደቱ ቀላል እንደማይሆን በቅጡ እንደሚገነዘቡ በመግለጽ ለቀጥታ ተሳታፊነት ያገባኛል ባይ አካላት ብቻ ሳይሆኑ ምልአተ ሕዝቡ በሂደቱ ሁሉ ከጎናቸው እንዲቆም ጠይቀዋል። እነርሱ ግን በፈታኝ ሁኔታም ቢሆን ለማገልገል ተዘጋጅተዋል።
የሰላም መልእክተኞች ለመሆን ለማገልገል ሁሉንም መስዋዕትነት ይጠይቃል ብዬ አምናለሁ እና ከባድ ነው ብዬ ብደጋግመው ጫናውን ለመግለጽ ያህል ነው እንጂ impossible ነው ወይም አይቻልም ለማለት አይደለም። ከባድ ነው ግን ይቻላል ብለን እንገባበታለን።